السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእሙ ሀውለት የደሴዋን ዩቲዩብ ቻናል ተከታታዮቼ እንዴት ናችሁ? እንደምናላችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ቪዲዮ በጣም በጣም ለእኔ ለራሴ እንኳን የሚዘገንነኝ ነው። ግን ውድ ሀገሬ ልጆች፣ በተለይ በተለይ አዲስ ወደ ኩዌት ለመምጣት ያስባችሁ እህት ወንድሞ እህቶቼ ይድረስ ለእናንተ መልእክቴ ለእናንተ ነው። እኔ ምለው ማለት ነው። እኔ ምለው ኩዌት ውስጥ ተቀምጣችሁ በየሽርንቁላውና በየጉሬው ተቁጭ ብላችሁ በብሔር ገና ለገና ኩዌት እኮ ገና እኮ በረራ አልተጀመረም። ምን አስባችሁ ነው? ገና እኮ ነው ኩዌት በረራ አልተጀመረም። ገና በረራ ሳይጀመር ማዳሞች ሰራተኛ ሊመርጡ ሲሄዱ በየቢሮአችሁ፣ በየእንትናችሁ፣ በየጉድጓዳችሁ ቢሮ ከፍታችሁ አማራን ምረጪ አማራ ነው ደህናው፣ ትግሬን ምረጪ ትግሬ ነው ደህናው፣ ኦሮሞን ምረጪ ኦሮሞ ነው ደህናው እያላችሁ ለምትግማሙ፣ ኩዌት ውስጥ ለተቀመጣችሁ ማለት ለምትግማሙ ለእናንተ በርካሽ ደሞዝ ለምትሸጡት፣ የወደቁበት ለማትጠይቁት፣ ተጣላን ከፋን ሲሏችሁ ስልክ ለማታነሱት፣ ምንም እንኳን የሆነ በደል ደረሰብን ሲሏችሁ ለማትመልሱላችሁ፣ ለገንዘብ ላሰከራችሁ ጅቦች ይድረስ ለእናንተ መልእክቴ። እኔ የምለው አገር ቤት ትልቅ ሀገር እያለን፣ ትልቅ ለምለም የሆነች ሀገር፣ ማንም የሚቀናባት ሀገር እያለን ሀገራችንን በጭንቅላት እጦት ሀብት እያለን ሀብት እንደሌለን፣ ሀገራችን ሰርተን መለወጥ እየቻል ነገር ግን በድንቁርናና በኋላ ቀርነት ጭንቅላታችን ተሞልቶ በምቀኝነትና በአሲድነት ተሞልተን ሀገራችንን እያተራመስን ያለ ነው አይደል እንዴ? እዚህ ጋር ደግሞ መታችሁ እዚህ ኩዌት ሀገር ተቀምጣችሁ የአማራ ቢሮ፣ የትግሬ ቢሮ፣ የኦሮሞ ቢሮ ብላችሁ ከፍታችሁ ህዝብን በብሔር ከፍላችሁ ለምትሸጡት ጉደኞች። በነገራችን ላይ ኩዌት እኮ ገና ገና እኮ የቤዛ ብሎኩን አላነሳችም። ገና በረራ አልተጀመረም እኮ። ገና ለገና ሰራተኛ ሊመርጡ ሲመጡ ማዳሞች አማራ ውሰጂ አማራ ነው ጥሩ፣ ትግሬ ውሰጂ ትግሬ ነው ጥሩ እያላቸው የምትበጠረቁ ጉደኞች እናንተ ትንሽ አታፍሩም? ትንሽ አታፍሩም? ምን አለ ምስኪኖቹን ምንም የማያውቁትን የድሃ ልጆች፣ ምንም የማያውቁትን ምስኪንና የዋህ ሰርተን ያልፍልናል ብለው ለሚመጡ ለሚሰደዱ ኢትዮጵያውያኖች በኢትዮጵያዊነት ስም ብሸጧቸው። እናንተ ደደቦች፣ ፓስፖርታቸው የሚለው እኮ ኢትዮጵያ ነው። አማራ አይደለም የሚለው፣ ትግሬ አይደለም የሚለው፣ ኦሮሞ አይደለም የሚለው፣ የኢትዮጵያ ፌዴራላዊ ሪፐብሊክ ፓስፖርት ነው የሚለው። ጭንቅላታችሁ ይሄ የማይሰራ ደናቆርቶች ደናቆርቶች ማለት ነው። እስቲ እንግዲያ ልብ ካላችሁ፣ እስቲ እንግዲያ ጀግና ከሆናችሁ፣ አይ እኛ ዜጎቻችን በ90 ዲናር አይሸጡም፣ እንደ ሌላው እንደ ፊሊፒኑ፣ እንደ ሲላኑ፣ እንደ ህንዱ፣ እንደ ሌላው ደሞዝ እንደ ሌሎቹ በስነ ስርዓቱ ነው ደሞዛቸው ብላችሁ ለምን አትቃወሙም? ለምን አትናገሩም? ነገር ግን ገና ለገና ተከፈተ። ገና ለገና ገና እኮ ነው የተፈራረሙት። ገና እኮ አልተጨረሰም። ገና እኮ ቤዛ አልተጀመረም፣ በረራ አልተጀመረም። እናንተ ግን አማራን ውሰጂ፣ አማራ ነው ደህናው፣ ትግሬን ውሰጂ፣ ትግሬ ነው ደህናው፣ ኦሮሞን ውሰጂ፣ ኦሮሞ ነው ደህና። الله يلعن شكلكم إن شاء الله يلعن شكلكم اللي جابكم። የኔ ቢጤ እኮ ማዳም ቤት የምሰራዋን እህቴን ማዳም ቤት ደሞዙ 120 ዲናር ከሆነ ወይም 130 ዲናር ከሆነ እኮ ገና ገና ለገና በደንብ እንኳን አቀላጥፋ አረበኛ ሳትችል፣ በደንብ እንኳን በየት ወጥታ በየት መግባት እንዳለባት ራሱ ማለት ነው፣ የት መንጥቃ እንኳን እንዳለች፣ የት አካባቢ እንዳለች፣ የት መንጥቃ እንዳለች እኮ ሳታቅ፣ ገና ሳታቅ እኮ አንድ ጊዜ አላለ ወይ የፈረደበት ወይ ብር ላኩልኝ ወይ ደግሞ የሆነ ነገር በሆነ አጋጣሚ በጓደኛም እኮ ስታገኘት ውጪ ጥፊ ስሪ፣ ውጪ ጥፊ ነው የምትሉት። አስጠፍታችሁ እሳ አስጠፍታችሁ ግን እቃቃ ጨዋታ፣ እንደዚህ እቃቃ ጨዋታ ነው የምትጫወቱባቸው። እቃቃ ጨዋታ በየወሩ 50 50 ዲናር ትቀበሏቸዋላችሁ። የደላላ ስራ ለምሳሌ 250 ዲናር ታስገባችኋቸው፣ 50ውን ዲናር ለእናንተ እችን አንቃችሁ እንድትቀበሏቸዋላችሁ። 200 ብር ታስገባችሁ፣ 150ውን ወስዳችሁ፣ 150ውን ወስዳ እናንተ ያለምንም ሳትሰሩ እሷ ላቧን ጠብ አድርጋ 18 ሰዓት የሰራችሁን እናንተ 50 ብሩን ትወስዳላችሁ። እናንተ ማፈሪያዎች ኩዌት ተቀምጣችሁ ማለት ነው። ማፈሪያዎች እዚህ ሀገር ተቀምጣችሁ፣ እዚች ሀገር ተቀምጣችሁ ስንቶቻችሁ ናቸው ወገኖቻችሁን አሳልፋችሁ የምትሰጡት? ስንቶቻችሁ ናችሁ? ስንቶቻችሁ ናችሁ? ለዛውም እኮ ስራ ገብተው እንኳን ይሄ ስራ አልተመቸኝም፣ እናንተው አስጠፍታችኋቸው፣ እናንተው አስወጥታችኋቸው እኮ ስራው እኔ አልተመቸኝም ቀይሪ ስትል የደለላቸው ብር እንዳይቀርባችሁ ወርሽሙ ይዛው የምትሉ አይደለችሁ እንዴ? ደግሞም እንደዚህ ትንሽዬ መልኳ ካማረቻችሁ ደግሞ ታበላሿታላችሁ። እናንተ ማበላሸት ቢያቅታችሁ ደግሞ በሌላ ዜጋ ታስደፍሯታላችሁ፣ ታስበላሿታላችሁ። አሁን ደግሞ ብላችሁ ብላችሁ በየጉድጓዳችሁ አማራ፣ ኦሮሞ ብላችሁ፣ ትግሬ ብላችሁ በየብሔራችሁ ቢሮ ከፍታችሁ በርካሽ ደሞዝ ለምትሸጡት፣ በርካሽ ደሞዝ ለምትሸጡት፣ ወደቁበት ለማትጠይቁት ብር ያሰከራችሁ ሆዳሞች ገና ለገና ኩዌት ተከፈተ ብላችሁ በብሔር ቢሮ ከፍታችሁ ለማዳሞች ኦሮሞ ውሰጂ፣ ትግሬን ውሰጂ ከሸጣችሁ በኢትዮጵያዊነት ሽጧቸው። በርካሽ ደሞዝም እንኳን ቢሆን ዜግነታቸውን አትንጠቋቸው። ቢያንስ እሷ አማራ መሆኗን አታቀልህም። ቢያንስ እሷ ትግሬ መሆኗን አታቀልህም። የምታውቀው ሀበሻ መሆኗን ነው። የምታውቀው ኢትዮጵያ መሆኗን ነው። ስለዚህ በኢትዮጵያዊነት ሽጧቸው። በኢትዮጵያዊነት እንትን በሉ። ለብሔር ተመሯሯጣችሁ በፊት እስኪ እንግዳ ሲጠቁ ድረሱላቸው። እስቲ እንግዳ ስትደውል እንደዚህ ሁኛለሁ፣ እንደዚህ ተቸግሬያለሁ ስትላችሁ ድረሱላት። እዛው ስሪ አይደል እንደምትላ ስንቶቻችሁ ናችሁ? አስታውሳለሁ የዛሬ ስንት ዓመት አስታውሳለሁ፣ የዛሬ 7 ዓመት አካባቢ ላይ፣ የዛሬ 8 ዓመት or 9 ዓመት እንደዛ አካባቢ ላይ እኔ ቋንቋ እችላለሁ። ቋንቋ የማልችል መስሏት እኔ መትቼ እኔ በጥፊ ብዬ እንድትመለስልሽ አደርጋለሁ ያለች የኢትዮጵያ ቢሮ ነው የምናውቀው እኮ። ቋንቋ ስለምችል ግን ጫፌን አልነካችኝም። ጫፌን ምክንያቱም ብትነካ ተሞክረኛለች። ለምን ሀገር እንትን አለ ቢሮ እኮ ቋንቋ የማይችሉት ልጆች እኮ ስራ አልተመቸንም ብለው እኮ።